بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. يقول الله جل وعلا: ولن ترضى عنك اليهود ولا النصارى حتى تتبع ملتهم قل إن هدى الله هو الهدى ولئن اتبعت أهواءهم بعد الذي جاءك من العلم ما لك من الله من ولي ولا نصير. أما بعد، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. أحبابي في الله، ما أطول عليكم يعني إن شاء الله. موضوعي أسباب النصر والتمكين للمسلمين. ለሙስሊሞች ከአላህ ስብሓነሁ ወተዓላ ሙስሊሞች እርዳታ የሚያገኙበትና እንደዚሁም የሚመቻቹበት አላህን ስብሓነሁ ወተዓላ እንዳርገው ለማምለክ ጠመእኒና እስቲቅራር የሚያገኙበት ምክንያቶች ምን ምን ናቸው የሚል ይሆናል። العلماء يعددون عدة أسباب፣ ብዙ ጥቅሶችን ዑለማዎች ይጠቅሳሉ። ከነዛ ውስጥ ኢንሻአላሁ ተዓላ ባለችው ጊዜ የተወሰኑትን እንጠቃቅሳለን በአላህ ስብሓነሁ ወተዓላ ፍቃድ። እንደሚታወቀው አወለን የዚህ ድን ጥላቶች ለኛ እንደማይተኙ ከኛ ምንንም ነገር እንደማይወዱ ከሁለት አማራጭ አንዱን ካላገኙ እፎይታ እንደማይሰጣቸው አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ ነግሮናል። ወለን ተርዳ ዐንከ ልየሁድ ወለን ነሳራ ሐታ ተተቢዐ ሚለተሁም። አይሁዳኖች ወይም ነሳራዎች ካንተ አይወዱም የእነርሱን ሃይማኖት እስካልተከተልክ ድረስ ብሏቸዋል። ኢዘን ما نفهم من هذه الآية الكريمة፣ ከዚች አንቀጽ የምንረዳው ምንድን ነው? የነሱን ጉዞ ወይም የነሱን ሃይማኖት እስካልተቀበልን ድረስ አይሁዳንና ነሳራዎች እኛን ሊወዱን አይችሉም ማለት ነው። قل إن هدى الله هو الهدى ብለህ በል፣ ቀጥታው የአላህ ስብሓነሁ ወተዓላ ቀጥታ ነው። የእነርሱን ፍላጎት ከተከተልክ بعد الذي جاءك من العلم እውቀቱ ከመጣህ በኋላ ما لك من الله من ولي ولا نصير፣ ለአንተ ረዳትም ሆነ ወዳጅ የለህም ይላል። وقال تعالى: لتجدن أشد الناس عداوة للذين آمنوا اليهود والذين أشركوا። ከሰዎች በጥላቻና በክፋት ታገኛለህ ለነዛ ለአማኝ ለሆኑት ሰዎች አይሁዳኖችና እነዛ በአላህ ስብሐነሁ ወተዓላ ላይ ያጋሩት የሆኑትን ሰዎች በጣም ክፉና በጥላቻ የተሞሉ ሆነው ለአማኞች ታገኛቸዋለህ ለአላህ ስብሐነሁ ወተዓላ ኢላ አኺር الآية في سورة المائدة الآية 82። وكذلك وقال تعالى: ولا يزالون يقاتلونكم حتى يردوكم عن دينكم إن استطاعوا። እናንተን ከመዋጋት ከመጋደል አይወገዱም ከሃይማኖታችሁ እስከሚመልሷችሁ ድረስ ከቻሉ። وقال تعالى: إنهم إن يظهروا عليكم يرجموكم أو يعيدوكم في ملتهم في سورة الكهف الآية 20። አላህ ስብሓነሁ ወተዓላ አስሓበል ካህፍን አስመልክቶ ምን ይላል? በእናንተ ላይ ይፋ ቢሆኑ ያኒ ይቀጠቅጧችኋል ወይም ደግሞ ከሃይማኖታችሁ ይመልሷችኋል ብለው ተባባሉ ማለት ነው። አስሓበል ካህፎች አላህ ስብሓነሁ ወተዓላ ስለነሱ ሲተርክ ማለት ነው። عموما فالكفار لا يرضون من المسلمين إلا أحد أمرين، إما أن يقتلوهم أو يردوهم عن دين الإسلام።
ከሁለት አንድን ነገር ሲያገኙ ብቻ ነው ከሃዶች ከኛ የሚወዱት ማለት ነው። ወይም እኛን ከምድር ጀርባ ማጥፋት፣ መግደል። ለዛም ነው አላህ ስብሓነሁ ወተዓላ ወሊዛሊከ አመረ አላሁ ልሙስሊሚን አን ዩጃሂዱ አልኩፋረ ወልሙሽሪኪን ወልሙናፊቂን ወአን ዩግሊዙ ዐለይሂም ፈቃለ ተዓላ ያ አዩሃ ነቢዩ ጃሂድ ልኩፋረ ወልሙናፊቂን ወግሉዝ ዐለይሂም ወመእዋሁም ጀሀነም ወቢእሰ ልመሲር። ለዛም ነው አላህ ስብሓነሁ ወተዓላ አማኞችን ከሃዶችን እንዲታገሏቸው፣ ሙሽሪኮችን እንዲታገሏቸው፣ ሙናፊቆችን እንዲታገሏቸው፣ በእነርሱም ላይ ጠንከር ያለ አቋም እንዲይዙ አላህ ስብሓነሁ ወተዓላ ያዘዘው። ለዛም ነው አንተ ነቢይ ሆይ ጃሂድ ልኩፋረ ወልሙናፊቂን ይላቸው፣ ከሃዶችንና ሙናፊቆችን ተዋጋቸው፣ በእነርሱም ላይ ወግሉዝ ዐለይሂም ጠንከር አድርግባቸው በእነሱም ላይ ይላል አላህ ስብሓነሁ ወተዓላ። ወመእዋሁም ጀሀነም ወቢእሰል መሲር የእነሱም መኖሪያቸው ጀሀነም ነው፣ ወልዒያዙ ቢላህ መመለሻቸው ምን የከፋ ነው ይላል አላህ ስብሓነሁ ወተዓላ ፊ ሱረት ተውባ አልአያ 83። እና ኢዘን ከሃዶች ከአማኞች ከሁለት አንዱን ነው። ኢማ አን የቅቱሉሁም በታ ያኒ እነርሱን መግደል ወይም ደግሞ ወደ ሃይማኖታቸው ሲመለሱ ስንመለስ ብቻ ነው የሚወዱት ማለት ነው። አማ አስባቡነስር ወተምኪን ልልሙስሊሚን አወለን የመጀመሪያው አን የንሱር ሙስሊሙን ረበሁም ያኒ አማኞች ጌታቸውን ሊረዱ ነው። ያኒ ተሕቂቁ ተውሒድ፣ ተሕቂቁ ልኢማን፣ ኢማንን ማረጋገጥ፣ ተውሒድን ማረጋገጥ፣ ሽርክ ያልተቀላቀለው የሆነ ተውሒድ፣ ሽርክ ያልተቀላቀለው የሆነ ኢማን ሊኖር ይገባል ማለት ነው። ወሊዛ ያኒ ነፍሀም ፊ ታሪክ ካኑ አዕራቢይን አዕራቢይ የነበሩ ግመል ጠባቂ የነበሩ አላህ ስብሓነሁ ወተዓላ ዒዝ የሰጣቸው ልቅና የሰጣቸው ፋሪስንና ሩምን እንዲቆጣጠሩ ዓለምን እንዲያስተዳድሩ ያደረጋቸው ተውሒድ ነው። ተሕቂቁ ተውሒድ ወልኢማን። ወላ የኩኑ ዛሊከ ኢላ ቢኢቃመት ዲን ፊ ንፉሲሂም ወንፉሲ ገይሪሂም ዒልመን ወዐመለን ወእዕትቃደን ቢጣዓት ላሂ ዐዘ ወጀል ፊማ ኡሚሩ ወልኢንቲሃ ዐማ ንሁ بالإيمان والعمل الصالح والدعوة إلى الله بالأمر بالمعروف والنهي عن المنكر وإقامة حدود الله تعالى في كل ما أمروا. وقال تعالى يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم። እናንተ በእኔ ያመናችሁ ሰዎች ሆይ ይላል አላህ ስብሓነሁ ወተዓላ፣ አላህን ስብሓነሁ ወተዓላ ብትረዱ ተረገዛችሁን ያጸድቅላችኋል፣ ያረጋጋላችኋል። ይህ ማለት ጠላቶቻችሁን እንድትፈሩ አያደርጋችሁም። ልበ ሙሉ ትሆናላችሁ። ኢማናችሁ በቃ እንትን አይልም፣ ሙዛዕዛ አይሆንም። እና ሙስሊሞች ጌታቸውን ሊረዱ ነው። በምንድን? بتحقيق التوحيد والإيمان፣ በመልካም በማዘዝ ከመጥፎ በመከልከል፣ بالعمل الصالح በመልካም በሆነ ስራ በመስራት፣ አላህ ከከለከላቸው በመከልከል፣ እርሱ ያዘዛቸውን በመፈጸም። وقال تعالى ولينصرن الله من ينصره إن الله لقوي عزيز الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر ولله عاقبة الأمور. يقول الله جل وعلا في سورة الحج الآية من 41 إلى من 40 إلى 41 ولينصرن الله من ينصره፣ አላህ ስብሓነሁ ወተዓላ የሚረዳውን ይረዳል። وهذه لام القسم مقدرة يعني ولينصرن الله ወላሂ አላህ ስብሓነሁ ወተዓላ ይረዳል ማለት ነው።
من ينصره የሚረዳው የሆነን ሰው إن الله لقوي عزيز፣ አላህ ስብሓነሁ ወተዓላ ብርቱ የሆነና አሸናፊ የሆነ ጌታ ነው። እነማን ናቸው የአላህን እርዳታ የሚያገኙት? الذين إن مكناهم في الأرض በምድር ላይ ብናመቻችላቸው أقاموا الصلاة وآتوا الزكاة ሶላትን ጊዜውን ጠብቀው መስፈርቱን ጠብቀው የሚሰግዱ የሆኑ እንደዚሁም ዘካን የሚሰጡ የሆኑ ለሚገባው ሰው وأمروا بالمعروف ونهوا عن المنكر በመልካም የሚያዙ የሆኑ ከመጥፎ የሚከለክሉ የሆኑ ولله عاقبة الأمور ለአላህ ስብሓነሁ ወተዓላ ጥሩ የሆነ መጨረሻ አለ ማለት ነው። فالله تعالى ينصر المؤمنين بقوته وعزته ويثبت أقدامهم إن أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر كما أمر الله عز وجل وكل هذا من نصر الله لدينه። አላህ ስብሓነሁ ወተዓላ አማኞችን ይረዳል በእርሱ ቁዋና በእርሱ ልቅና፣ እንደዚሁም ያረጋጋቸዋል። ሶላትን ከሰገዱ ጊዜውን ጠብቀው፣ ዘካን ከሰጡ፣ በመልካም ካዘዙ፣ ከመጥፎ ከከለከሉ አላህ ስብሓነሁ ወተዓላ እንዳዘዛቸው ማለት ነው። ወኩሉ ሀዛ ሚን ነስሪላሂ ሊዲኒ፣ ይህ ሁሉም ለአላህ ስብሓነሁ ወተዓላ የእርሱን ዲን በመርዳት ነው የሚገኘው ማለት ነው። وكل الأسباب الآية يعني هي من نصر المسلمين لربهم አማኞች ጌታቸውን በመርዳታቸው ነው ይህ ከአላህ ስብሓነሁ ወተዓላ የሚገኝ የሆነው እርዳታ ማለት ነው። ثانيا أن يحقق المسلمون الإيمان الكامل كما أمرهم الله به. الإيمان قول باللسان وإقرار بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية كما يعرفون أهل السنة والجماعة። ሁለተኛው أن يحقق المسلمون الإيمان الكامل يعني ሙሉ የሆነን ኢማን አማኞች ሊያረጋግጡ ነው አላህ ስብሓነሁ ወተዓላ እንዳዘዛቸው ማለት ነው። አልኢማን ሉገተን ሁወ ተስዲቅ እውነት ማለት ሲሆን ወስጢላሐን አው ሸርዓን ቀውሉን ቢልሊሳን ወኢቅራሩን ቢልቀልብ በምላስ መናገር በቀልብ ማመን ማጽደቅ፣ ወዐመሉን ቢልጀዋሪሕ በአካል መስራት፣ የዚዱ ቢጣዓ ወየንቁሱ ቢልማዕሲያ አላህን በመገዛት ይጨምራል፣ እንደዚሁም እርሱን በማመፅ ይቀንሳል ማለት ነው። ለሁ ዒደት ተዕሪፍ ያኒ ومن تعريفه يعني هذا هو. وله أركان ستة يعني أمر الله ورسوله صلى الله عليه وسلم بها أن نؤمن بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره ونسعى بالجد والاجتهاد في تحقيق شعبة كما قال رسول الله صلى الله عليه وسلم الإيمان بضع وسبعون أو بضع وستون شعبة فأفضلها يعني أعلاها قول لا إله إلا الله وأدناها إماطة الأذى عن الطريق والحياء شعبة من الإيمان። ስለዚህ ስድስቱንም የኢማን አርካኖች ተሕቂቅ ማድረግ አለባቸው አማኞች ማለት ነው። እንደዚሁም ሹዕባዎቹን ነብዩ ዓለይሂ ሰላቱ ወሰላም ለ72 ቅርንጫፍ አለው ወይም ደግሞ 60 ቅርንጫፍ አለው አለ እክትላፍ ሪዋያ ያኒ ብለው እንዳሉት ያንንም ተሕቂቅ ማድረግ አለበት። አዕላሃ ቀውሉ ላ ኢላሃ ኢለላህ ትልቁ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ያለው። ወአድናሃ ኢማጠቱል አዛ ዐን ጠሪቅ ትንሹ ደግሞ አነስተኛው የኢማን አነስተኛው አስቸጋሪ የሆነን ከመንገድ ላይ አስቸጋሪ የሆነን ነገር ማስወገድ ነው።
والحياء شعبة من الإيمان፣ እፍረታማ መሆን ከኢማን ቅርንጫፍ ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። أخرجه مسلم፣ ሙስሊም የዘገቡት ሐዲስ ነው። አንዳንድ ሰዎች ሐያ ሊኖራቸው ይችላል ሰዎች ጋር፣ ነገር ግን ليس عندهم عند الله يعني الحياء ويفعلون المعاصي من هنا من هنا إلى آخره، وهذا ليس حياء طيبا وإنما هو حياء مذموم، يعني ተወቃሽ የሆነ ሐያ ነው። ለምን ሐቂቂ የሆነ ሐያ ያለው ሰው መጀመሪያ ከጌታው ጋር ነው እፍረታማ የሚሆነው። ጌታዬ ያየኛል፣ ይህን ስናገር ስሰራ ይመለከተኛል፣ ይሰማኛል ብሎ ማለት ነው። እና ስለዚህ አልሐያኡ ሹዕበቱ ሚነል ኢማን የተባለው መልካምን ነገር እንድትሰራ የሚገፋፋህ፣ መጥፎን ነገር እንዳትሰራ የሚከለክልህ የሆነ ነው ማለት ነው። ናም ወቃለ ተዓላ ወካነ ሐቀን ዐለይና ነስሩል ሙእሚኒን፣ በእኛ ላይ ተገቢ ነው አለ አላህ ስብሓነሁ ወተዓላ አማኞችን መርዳት። ወቃለ ስብሓነህ ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያቲ ዱንያ ወየውመ የቁሙል አሽሃድ። ሱረቱል ጋፊር 51 አንቀጽ ላይ አላህ ስብሓነሁ ወተዓላ ምን ይላል? ኢና ለነንሱሩ ሩሱለና፣ እኛ መልእክተኞቻችንን እንረዳለን። ወለዚነ አመኑ፣ እነዛ ያመኑ የሆኑትንም ሰዎች እንረዳለን። ፊል ሐያቲ ዱንያ፣ በዚች በቅርቢቱ ህይወት፣ ወየውመ የቁሙል አሽሃድ፣ ሰዎች የሚጣዱበት በሆነውም ቀን እንረዳቸዋለን። ማንም ሊረዳ በማይችልበት ቀን አይ የውመል ቂያማ፣ ፀሐይ ስንዝር የምትቀርብበት ቀን፣ የዛን ቀን አማኞችን እንረዳለን ይላል አላህ ስብሓነሁ ወተዓላ። ወቃለ ስብሓነሁ ወተዓላ إن الله يدافع عن الذين آمنوا في سورة الحج الآية 38። إن الله يدافع عن الذين آمنوا፣ እነዛ ካመኑ ሰዎች አላህ ስብሓነሁ ወተዓላ ይገፋተራል፣ ከነርሱ ይከላከላል አላህ ስብሓነሁ ወተዓላ። ወቃለ ተዓላ ወአነ አላህ መዐል ሙእሚኒን፣ አላህ ስብሓነሁ ወተዓላ ከአማኞች ጋር ነው። ወቃለ ተዓላ ወለን የጅዐለ አላሁ ልልካፊሪነ ዐለል ሙእሚኒነ ሰቢላ። هذه اللام لام القسم مقدرة، يعني ولن يجعل الله للكافرين على المؤمنين سبيلا። አላህ ስብሓነሁ ወተዓላ አያደርግም ለከሃዶች በአማኞች ላይ መንገድን አያደርግም። አማኞች የሚዋረዱበት የሚሸነፉበት በትክክል እስካመኑ ድረስ ማዳም አነሁም ሐቀቁ ተውሒድ ወልኢማን ወተመሰኩ ቢልኪታብ ወሱና بفهم سلف الأمة أنهم كذلك، يعني إذا كانوا كذلك ولن يجعل الله للكافرين على المؤمنين سبيلا። فإذا حقق المسلمون هذا الإيمان نالوا نصر الله لهم ومحبته الخالصة لهم والتوفيق والسداد والهداية والرشاد والنصر على الأعداء وعدم التسلط الكافرين عليهم، وكانوا جادرين بدفع الله عنهم. نعم. ثالثا ألا وهي تحقيق التوحيد وعدم الشرك بالله تعالى. التوحيد هو إخلاص العبادة لله تعالى كما قال سبحانه وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيم. ተውሒድ ሶስተኛ መስደር ላይ ያለ ሲሆን ወሐደ يوحد توحيدا يعني هو إخلاص العبادة لله تعالى ለአላህ ስብሓነሁ ወተዓላ አምልኮትን ጥርት ማድረግ ነው። كما قال سبحانه وما أمروا إلا ليعبدوا الله مخلصين له الدين አልታዘዙም إلا ليعبدوا الله مخلصين له الدين ሃይማኖትን ለአላህ ስብሓነሁ ወተዓላ ጥርት አድርገው እንዲያመልኩና እንዲገዙ እንጂ። حنفاء ቀጥ ያሉ ሲሆኑ ወይም ደግሞ حنفاء أي المائلين عن الباطل إلى الحق ከባጢል ወደ ሐቅ ዘንበል ያሉ ሲሆኑ፣ ويقيموا الصلاة ويؤتوا الزكاة وذلك دين القيم። ሶላትን ጊዜውን ጠብቀው እንዲሰግዱ፣ ዘካን እንዲያወጡ በአግባብ፣ ይህም ደግሞ ቀጥ ያለ ሃይማኖት ነው ይላል አላህ سبحانه وتعالى في سورة البينة الآية 5። وقال سبحانه وتعالى ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما። ይህን የሚሰራ የሆነ ሰው የአላህን سبحانه وتعالى አጅር ፈልጎ፣ የአላህን ውዴታ ፈልጎ فسوف نؤتيه أجرا عظيما ካንሰጠው አንቀርም ትልቅ የሆነ ደመወዝን ይላል አላህ سبحانه وتعالى። وقال سبحانه وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين في سورة الذاريات كما تعلمون الآية 58፣ 58 አንቀጽ ላይ አላህ سبحانه وتعالى ምን ይላል? የሰው ልጅም ሆነ አጋንንትም የተፈጠርንበትን ዓላማ ሲጠቅስ ሰውንም ሆነ አጋንንትን አልፈጠርኩም እኔም በብቸኝነት ልታመልኩኝ እንጂ ከእነርሱም ሲሳይን አልፈልግም እንዲመግቡኝም አልፈልግም ይላል አላህ سبحانه وتعالى። ምክንያቱም إن الله هو الرزاق ذو القوة المتين፣ እርሱ ሲሳይን ሰጭ ነውና አላህ سبحانه وتعالى ሀያልና ሀያል የሆነ ጌታ ነውና ማለት ነው። طيب الآية وما خلقت الجن والإنس إلا ليخلصوا العبودية لي وحدي ولا يشركوا بي شيئا። አላህ سبحانه وتعالى ሰውንም ሆነ አጋንንትን አልፈጠርኩም ለእኔ አምልኮትን ጥርት እንዲያደርጉ እንጂ ይላል። ለእኔ ብቻ وحدي በእኔ ምንም ነገር ላያጋሩ እንጂ ይላል። فإذا فعلوا ذلك رزقهم الله من حيث لم يحتسبوا وقواهم ونصرهم على أعدائهم ومكن لهم في الأرض ومنحهم الأمن الكامل والهداية الكاملة كما قال تعالى وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني ولا يشركون بي شيئا ومن كفر بعد ذلك فأولئك هم الفاسقون ይላል አላህ سبحانه وتعالى في سورة النور الآية 55፣ 55 አንቀጽ ላይ አላህ سبحانه وتعالى ምን ይላል? في هذه الآية الكريمة الجليلة يقول الله جل وعلا وعد الله الذين آمنوا፣ እነዛ አማኞችን አላህ سبحانه وتعالى ቃል ገብቷል። منكم ከእናንተ፣ وعملوا الصالحات መልካምን ስራ የሚሰሩ የሆኑት። ያኔ አንድ ሰው አምኛለሁ ብቻ ብሎ መቀመጡ ዋጋ የለውም። መልካም ስራ መስራት አለበት። ለዛም ነው አላህ سبحانه وتعالى ኢማንን አይጠቅስም ከዐመል ጋር ያቆራኘ ቢሆን እንጂ ማለት ነው። ليستخلفنهم في الأرض وهذه لام القسم والله ምትክ ሊያደርጋቸው ማለት ነው በምድር ላይ كما استخلف الذين من قبلهم ከእነርሱ በስተፊት ያሉትን ምትክ እንዳደረገው አላህ سبحانه وتعالى كما تعلمون الأمم السابقة كما أهلكهم الله عز وجل بعزته وقدرته يعني قوم نوح وقوم صالح وقوم هود إلى آخره وقوم فرعون። እና ከኛ በስተፊት የነበሩትን ሰዎች ነቢያቶችን ባመፁና የእነርሱን ትእዛዝ አንከተልም በእናንተ አናምንም ባሉ ጊዜ አላህ ስብሓነሁ ወተዓላ አጠፋቸው። ግማሹን በውሃ መጥለቅለቅ፣ ግማሹን በባህር ውስጥ በማስመጥ፣ ግማሹን በመላኢካ ጩኸት፣ ግማሹን በንፋስ ኢላ አኺሪህ ማለት ነው እንደምታውቁት። እና ከእናንተ በስተፊት የነበሩትን አጥፍቶ አማኞችን በምድር ላይ ምትክ እንዳደረገው እናንተንም ጠላቶቻችሁን አጥፍቶ እናንተንም በምድር ላይ ምትክ ሊያደርጋችሁ አላህ ስብሓነሁ ወተዓላ ቃል ገብቷል። ወለዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም የወደደላቸውን ሃይማኖት ሊያመቻችላቸው ቃል ገብቷል። ወለዩበድለነሁም ሚን ባዕድ ኸውፊሂም አምና ከፍርሃታቸው በኋላ ጸጥታን አላህ ስብሓነሁ ወተዓላ ሊያጎናጽፋቸው ቃል ገብቷል። ያዕቡዱነኒ ወላ ዩሽሪኩነ ቢ ሸይአ እኔም በብቸኝነት ሊያመልኩኝ በእኔ ላይ ምንንም ነገር ላያጋሩ ይላል። ወመን ከፈረ ባዕደ ዛሊክ እንደዚህ ሆኖለት አላህን ስብሐነሁ ወተዓላ በብቸኝነት እንዲያመልክ ተመቻችቶለት ሁሉ ነገር ሆኖለት በዚህ በእኔ የካደ ሰው ومن كفر بعد ذلك ከዛ በኋላ የካደ ሰው فأولئك هم الفاسقون ይላል አላህ ስብሐነሁ ወተዓላ። እነዚህ አመፀኞች ናቸው ይላል። አመፀኞች ናቸው ይላል። كما قال الله وقال سبحانه فأي الفريقين أحق بالأمن إن كنتم تعلمون الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون ይላል አላህ ስብሐነሁ ወተዓላ في سورة الأنعام من 81 إلى 82። فأي الفريقين أحق بالأمن በጸጥታ ማንኛው ቡድን ነው ተገቢው? أم المؤمنون أو المشركون يعني ከሃዶች ናቸው ወይስ አማኞች ናቸው? إن كنتم تعلمون የምታውቁ ከሆናችሁ እስኪ ንገሩኝ ይላል አላህ ስብሐነሁ ወተዓላ። الذين آمنوا እነዚያ ያመኑ የሆኑ ሰዎች ولم يلبسوا إيمانهم بظلم ኢማናቸውን በሽርክ ያልቀላቀሉ የሆኑ أي بشرك يعني أولئك لهم الأمن ለእነርሱም ጸጥታ አለላቸው ይላል አላህ ስብሐነሁ ወተዓላ። وهم مهتدون እነሱም ቀጥተኛውን መንገድ የተመሩ ናቸው ይላል አላህ ስብሐነሁ ወተዓላ። أي أن الذين آمنوا وأخلصوا دينهم لله سبحانه وتعالى ولم يخلطوا إيمانهم بشرك هم الآمنون المنصورون المهتدون في الدنيا والآخرة። እነዛ በአላህ ስብሐነሁ ወተዓላ ያመኑ የሆኑ ሰዎች፣ እርሱም በብቸኝነት የሚያመልኩ የሆኑ ሰዎች፣ በእሱ ምንንም ነገር ያላጋሩ የሆኑ ሰዎች፣ በኢማናቸው ሽርክን ያልቀላቀሉ የሆኑ ሰዎች እነርሱ ናቸው የአላህን እርዳታ የሚያገኙት፣ እነርሱ ናቸው በቀጥተኛ መንገድ ላይ ያሉት፣ በዱንያም በአኺራም እድለኞች እነርሱ ናቸው ይላል አላህ ስብሐነሁ ወተዓላ። አመ አለዚነ أشرك المسلمين بربهم وصرفوا عملهم لغير الله عز وجل بأنواع الشرك الأكبر أو الأصغر فلن ينالوا وعد الله بالنصر والتمكين والأمن الكامل والاستخلاف في الأرض። እነዛማ በአላህ ስብሐነሁ ወተዓላ ላይ ያጋሩ የሆኑ ሰዎች፣ በጌታቸው ያጋሩ የሆኑ ሰዎች፣ አምልኮትን ከአላህ ስብሐነሁ ወተዓላ ውጭ ላለ አካል የሰጡ የሆኑ ሰዎች ትልቁም ሽርክ ሆነ ትንሹም ሽርክ ፈለን የናሉ ምንም አያገኙም። ወዕደ ላሂ ቢነስሪ ወተምኪን የአላህን ስብሐነሁ ወተዓላ ቀጠሮ፣ የአላህን ስብሐነሁ ወተዓላ ቃል የገባውን አያገኙም። ለአማኞች አላህ ስብሐነሁ ወተዓላ አመቻችላችኋለሁ፣ ጸጥታ ሰጣችኋለሁ ብሎ ነበር። ይሄን አያገኙ ነው። ታጋሩና አምልኮትን ከአላህ ስብሐነሁ ወተዓላ ውጭ ላለ አካል ከሰጡ ሙሉ የሆነን ጸጥታ አያገኙም። والاستخلاف في الأرض በምድር ላይ ምትክነትን አያገኙም ነው። فالنصر والتمكين والاستخلاف في الأرض وكمال الأمن والأمان ثمرة من ثمرات التوحيد وإخلاص العبودية لله رب العالمين وتحقيق الإيمان والعمل الصالح። የአላህ ስብሐነሁ ወተዓላ እርዳታ የሚገኘው፣ የአላህ ስብሐነሁ ወተዓላ ተምኪን መመቻቸት የሚገኘው፣ በምድር ላይ ምትክ መሆን የሚገኘው፣ ሙሉ የሆነ ጸጥታ የሚገኘው የተውሂድ ፍሬ ነው። የኢኽላስ የዒባዳ ለአላህ ስብሐነሁ ወተዓላ እርሱን ብቻ ጥርት አድርጎ የማምለክ ምክንያት ነው ይላሉ። አላህን ስብሐነሁ ወተዓላ ወተሕቂቅ ልኢማን ወልዐመል ሳሊሕ። فعلى قدر كمال التوحيد وكمال الإيمان يكون النصر والتمكين، وعلى قدر نقص التوحيد ونقص الإيمان بارتكاب الشرك والمعاصي والبدع يغيب النصر والتمكين، بل يكون ذلك سببا في الهزيمة والذل، كما قال تعالى: وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። የተውሂድ ሙሉነት፣ የኢማን ሙሉነት፣ የአላህ ስብሐነሁ ወተዓላ እርዳታና መመቻቸት በዛው ልክ ነው የሚሆነው። የተውሂድ ዝቅተኝነት መጉደል፣ የኢማን መጉደል፣ ሽርኮችን በመስራት፣ ወንጀሎችን በመስራት፣ ቢድዓን በመስራት የአላህ ስብሓነሁ ወተዓላ እርዳታ ይርቃል ማለት ነው። የገይቡ ነስር ወተምኪን የአላህ ስብሓነሁ ወተዓላ መመቻቸት ይርቃል። በል የኩኑ ዛሊከ ሰበበን ፊል ሀዚመቲ ወዚል ለውርደት ለመሸነፍ ወንጀሎች፣ ሽርኮች፣ ቢድዓዎች ምክንያት ይሆናሉ። ከማ ቃለ ስብሓነሁ ወተዓላ ወማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም ወየዕፉ ዐን ከሲር። ምንም ነገር አይደርስባችሁም ከችግር ፈቢማ ከሰበት አይዲኩም እጃችሁ የሰራው ቢሆን እንጂ ወየዕፉ ዐን ከሲር ብዙውንማ አላህ ስብሓነሁ ወተዓላ ይቅር ይላል ይላል። ተሕቂቁ ልሙስሊሚነ ተቅዋላሂ ተዓላ ከማ አመረ አላሁ ዐዘ ወጀል። አራተኛው ሰቢሉ ነስር ወተምኪን አስባቡ ነስር ወተምኪን ተሕቂቁ ልሙስሊሙነ ተቅዋላሂ ተዓላ የአላህን ስብሓነሁ ወተዓላ ፍራቻ ማረጋገጥ አለባቸው። ተቅዋን ማረጋገጥ አለባቸው። አላህ ስብሓነሁ ወተዓላ እንዳዘዛቸው ማለት ነው። ተሕቂቁ ተቅዋላሂ ተዓላ የኩኑ بامتثال أوامره واجتناب نواهيه ولزوم خشية الله تعالى بالغيب والشهادة. فإذا حقق المسلمون تقوى الله تعالى نالوا معية الله ونصره وتأييده كما قال تعالى واتقوا الله واعملوا أن الله مع المتقين. لا، واتقوا الله واعلموا أن الله مع المتقين. ሱረቱል በቀራ 194 ላይ አላህ ስብሓነሁ ወተዓላ አላህን ስብሓነሁ ወተዓላ ፍሩ፣ ወዕለሙ እወቁ፣ አነ አላህ መዐል ሙተቂን አላህ ስብሓነሁ ወተዓላ እርሱን ከሚፈሩ ሰዎች ጋር ነው ይላል። እና ስለዚህ ተሕቂቁ ተቅዋ ተቅዋን ማረጋገጥ አላህ ስብሓነሁ ወተዓላ ያዘዘው መታዘዝ፣ እርሱ የከለከለውን መከልከል፣ አላህን መፍራት አጥብቆ መያዝ ያኒ በርቀትም ይሁን ቢልገይብ ወሸሃዳ በሁሉም አላህን ስብሓነሁ ወተዓላ መፍራት ነው። አላህ ከኔ ጋ ነው ብሎ እንትን ማለት ማለት ነው። ለምን ከማ ቃል አላሁ ጀለ ወዐላ ወልዓቂበቱ ሊተቅዋ ይላል። የመጨረሻው የሚያምረው መልካም የሚሆነው እርሱን ለሚፈሩ ሰዎች ነው ይላል። ወቃለ ተዓላ ኢነ አልአርض ሊላሂ ዩሪሱሃ መን የሻኡ ሚን ዒባዲህ ወልዓቂበቱ ሊልሙተቂን። ምድር ለአላህ ስብሓነሁ ወተዓላ ነች፣ የፈለገውን ያወርሳታል ከባሮቹ። ወልዓቂበቱ ሊልሙተቂን እርሱን ለሚፈሩ ሰዎች ነው መጨረሻቸው የሚያምረውና መልካም የሚሆነው እርሱን የሚፈሩ የሆኑ ሰዎች ናቸው። تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه إن الله بالغ أمره قد جعل الله لكل شيء قدرا። አላህን ስብሓነሁ ወተዓላ የሚፈራ የሆነ ሰው ለእርሱ መዋጫ ያደርግለታል፣ ካላሰበውም አላህ ስብሓነሁ ወተዓላ ሲሳይን ይረዝቀዋል። በእርሱ ላይ የሚመካ የሆነ ሰው እርሱም በቂው ነው ይላል አላህ ስብሓነሁ ወተዓላ። አምስተኛ አልኢትሓዱ ዐለል ሐቂ ወነብዝ ልፍርቃ ወልእክትላፍ አስባቡ ነስር ወተምኪን አንድ መሆን ምን አስባብ ነስር ወተምኪን አንድ መሆን በሐቅ ላይ ልዩነትን ወደዛ ብሎ አለመናጋት፣ ይህ የአላህን ስብሓነሁ ወተዓላ እርዳታ ከሚያስገኙ አንደኛው ነው ማለት ነው። سر قوة المسلمين في اعتصامهم واجتماعهم على الكتاب والسنة بفهم سلف الأمة وهم النبي صلى الله عليه وسلم وأصحابه. قال تعالى واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا። በአላህ ስብሓነሁ ወተዓላ ገመድ በላኢላሃ ኢለላህ ተሳሰሩ ሁላችሁም፣ ወላ ተፈረቁ አትለያዩ ብሎ አላህ ስብሐነሁ ወተዓላ። ወዝኩሩ ኒዕመተላህ የአላህን ስብሐነሁ ወተዓላ ጸጋ አስታውሱ፣ እናንተ ላይ የዋለላችሁን ውለታ፣ ጠላት በነበራችሁበት ሰዓት፣ አንዱ አንዱን በሚገልበት የነበረውን ሰዓት አስታውሱ ለአላህ ስብሐነሁ ወተዓላ። በመካከላችሁ ሰላምን አዋረደ፣ በእርሱ ጸጋ ወንድማማች ሆናችሁ ለአላህ ስብሐነሁ ወተዓላ። ሌላኛው ሰዓት ስላለቀ አለፍ አለፍ ልበል ብዬ ነው። ስድስተኛው من أسباب النصر والتمكين إصلاح ذات بين المسلمين በሙስሊሞች መካከል ያለ ችግርን መፍታት፣ ማስታረቅ፣ የተጣሉ ሙስሊሞችን ማስታረቅ። الشيطان قد أيس أن يعبده المسلمون المصلون ሰጋጅ የሆኑ ሙስሊሞች እርሱን አያመልኩኝም ብሎ ሸይጣን ተስፋ ቆርጧል። ወላኪነሁ ረዲየ بالتحريش بينهم بإيقاع التحاسد والضغائن والاختلاف بينهم، لأن هذا من أعظم أسباب ضعف المسلمين وسوء حالهم. ሸይጣን አማኞች ያኒ ነብስ ሰለላሁ ዐለይሂ ወሰለም ፊ ጀዚረት አልዓረብ እንደማያመልኩት ተስፋ ቆርጧል ብለው እንዳሉት ተስፋ ቆርጧል ሰጋጆች እንደማያመልኩት፣ ነገር ግን እርሱ በመካከላቸው ጥላቻን በማድረግ ህስደትን በማድረግ በመካከላቸው ልዩነትን በማስፋት የዚህን አይነትን ስራ ነው የሚሰራው። ይህ ደግሞ ሙስሊሞች ለመዳከም በቀላሉ ለጥላቾቻቸው ሰለባ እንዲሆኑ የሚሆን ምክንያት ነው ማለት ነው። ሁኔታቸው መጥፎ እንዲሆን ምክንያት ነው። ወሊዛ ፈአርሸደ አላሁ ጀለ ወዐላ ፊ ልቁርአን አልዓዚም ኢላ አነ ልኢስላሕ በይነ ልሙስሊሚን ወጀምዕ ሸምልህም من أعظم أسباب النصر والتمكين، بل ومن أعظم أسباب نزول الرحمة على المؤمنين. قال سبحانه وتعالى في أول سورة الأنفال: يسألونك عن الأنفال قل الأنفال لله والرسول فاتقوا الله وأصلحوا ذات بينكم وأطيعوا الله ورسوله إن كنتم مؤمنين. ስለ ምርኮ ገንዘብ ይጠይቁሃል። የምርኮ ገንዘብ ለአላህና ለመልእክተኛው ነው ብለህ በላቸው። ፈተቁላህ ወአስሊሑ ዛተ በይኒኩም በመካከላችሁ ያለን ጥላቻ አስተካክሉ በላቸው አለ። ፈተቁላህ አላህን ፍሩ፣ ወአስሊሑ ዛተ በይኒኩም በመካከላችሁ ያለን ችግር አስታርቁ፣ የተጣሉ ሰዎችን አስታርቁ። ወአጢዑ ላህ ወረሱለህ መልእክተኛውንና አላህንና መልእክተኛውን ታዘዙ፣ إن كنتم مؤمنين አማኞች ከሆናችሁ አለ አላህ ስብሓነሁ ወተዓላ። وهنا ذكر الله سبحانه إصلاح ذات البين، يعني بين أمرين مهمين عظيمين، وهما الأمر بتقوى الله عز وجل والأمر بطاعة الله ورسوله، وذلك ليبين سبحانه أن الإصلاح بين المسلمين طاعة لله ورسوله صلى الله عليه وسلم والتقوى لله رب العالمين، وهو دليل على التقوى وطاعة الله عز وجل. ነቢዩ ዓለይሂ ሰላቱ ወሰላም በጣም የሚገርም የሆነ ሐዲስ ጠቅሰዋል በዚህ ዙሪያ። ألا أخبركم بأفضل من درجة الصيام والصلاة والصدقة፣ አላ አዋጅ አልነግራችሁምን አሏቸው ሰሃቦችን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከመጾም የሚበልጥ፣ ከመስገድ የሚበልጥ፣ ሶደቃ ከማበርከት የሚበልጥ? ቃሉ በላ፣ ሰሃቦችም አዎ ንገረን አሏቸው። ቃለ صلاح ذات بين፣ صلاح ذات بين በሁለት ሰዎች መካከል ያለን ችግርን መፍታት ነው። فإن فساد ذات بين هي الحالقة።
በሁለት ሰዎች መካከል ያለ ችግርን መፍታት የተኳረፉ ሰዎችን የተጣሉ ሰዎችን ዲንን ሙልጭ የሚያደርግ ነው። ويروى عن النبي صلى الله عليه وسلم أنه قال هي الحالقة يعني لا أقول تحلق الشعر ولكن تحلق الدين ዲንን የሚላጭ ነው ብለው አሏቸው። ولذا الله سبحانه وتعالى يقول إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون። አማኞች ወንድማማቾች ናቸው፣ በመካከላቸው አስታርቋል አላህ سبحانه وتعالى። فأصلحوا بين أخويكم በወንድሞቻችሁ መካከል አስታርቁ፣ واتقوا الله لعلكم ترحمون አላህንም ፍሩ ይታዘንላችሁ ይከጀላልና አለ አላህ سبحانه وتعالى። ስለዚህ من أسباب الرحمة የአላህን سبحانه وتعالى እዝነት ከሚገኝበት አንዱ የተጣሉ ሙስሊሞችን ማስታረቅ ነው። እንደዚሁም ከመስገድ ከመጾም ሰደቃ ከማበርከት የሚበልጥ የሆነ ትልቅ የሆነ ስራ ነው። እኛ ግን እንደቀላል ልናየው እንችላለን። ጠይብ ሌላኛው ሰባተኛው من أسباب النصر والتمكين لزوم طاعة الله لزوم طاعة ولاة الأمور المسلمين يعني وألا تنازع الأمر أهله يعني የጉዳዩ ባለቤት የሆነን ሰው ሙናዛዓ ላታደርግ፣ የሙስሊሞችን መሪ በእርሱ መታዘዝ፣ የሙስሊሞችን መንግስት በእርሱ መታዘዝ፣ ይሄ ሙስሊሞች የአላህን እርዳታ ከሚያገኙበት አንድኛው ነው ማለት ነው። ለምን አላህ ስብሐነሁ ወተዓላ የፈለገውን ሰው ንግስታትነቱን ይሰጣል። ወላሁ የእቲ ሙልከሁ መን የሻ ወላሁ ዋሲዑን ዓሊም። ለፈለገው ሰው ሹመቱን ይሰጣል አላህ ስብሐነሁ ወተዓላ። እርሱም እውቀቱ ሰፊ የሆነ ጌታ ነው። ولذا يقول الله جل وعلا يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم። እናንተ በእኔ ያመናችሁ ሰዎች ሆይ አላህን ታዘዙ፣ መልእክተኛውንም ታዘዙ። وأولي الأمر منكم الشاهد يعني ከእናንተ የጉዳዩ ባለቤት የሆኑትንም ታዘዙ ብሏል። وقال النبي صلى الله عليه وسلم اسمعوا وأطيعوا وإن استعمل عليكم عبد حبشي كأن رأسه زبيبة ያሉበት አለ كما ورد في الحديث። እንደው ያ ሐበሻዊ ባሪያ እንኳ ቢሾምባችሁ ታዘዙ ብለዋል ነብዩ صلى الله عليه وسلم። وكذلك ረሱል عليه الصلاة والسلام በሰሃቦች ላይ በይዓ አደረጉ ማለት ነው። ለዛም ነው أخذ علينا يعني ረዘም ይላል أن بايعنا على السمع والطاعة في منشطنا ومكرهنا وعسرنا ويسرنا وأثرة علينا وألا ننازع الأمر أهله إلا أن تروا كفرا بواحا عندكم من الله فيه برهان። ግልጽ የሆነ ክህደት እናንተ ጋር መረጃ ያላችሁ የሆነን እስካላያችሁ ድረስ የጉዳዩ ባለቤትን ሙናዛዕ እንዳታደርጉ ብለዋል ነብዩ صلى الله عليه وسلم። ሌላኛው ጠቀስ ለማድረግ ሰዓት እየፈጀህ ነው ማለሽ። ስምንተኛው إعداد ما يستطاع من قوة ومن رباط الخيل ለጠላቶች ዝግጁ መሆን ነው። ምንጊዜም ዝግጁ መሆን ماديا። الإسلام دين العزة والقوة والكرامة والعدل والسلام والإحسان والرحمة ولا يرضى لأهله الذلة والضعف والمهانة أمام عدوهم قال تعالى ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين። አላህ سبحانه وتعالى ኢምራን 139 አንቀጽ ላይ ማለት ነው። ስለዚህ እስላም የልቅና የሆነ ድን ነው፣ ሃይማኖት ነው፣ የቅዋ ባለቤት ነው፣ ከራማ ያለው ነው፣ ንግስና ያለው ነው፣ የፍትሃዊነት ነው። እስላም ሰላም ነው፣ የመልካም እነት ነው፣ የዝነት ድን ነው፣ ሃይማኖት ነው።
ነገር ግን ለባለቤቶቹ የበታችነትን ضዕፍን ዝቅ ማለትን አይወድም። أمام عدوهم ጠላቶቻቸው ፊት ለፊት ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين። አትተክዙ፣ ዝቅ አትበሉ፣ እናንተ የበላይ ናችሁ አማኝ እስከሆናችሁ ድረስ ይላል አላህ ስብሓነሁ ወተዓላ። وقال سبحانه وتعالى ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون። ልቅና ለአላህ ስብሓነሁ ወተዓላ ነው ለአማኞች፣ ነገር ግን ሙናፊቃኖች አያውቁም እንጂ ይላል። የበላይነት ዒዛ ለአላህና ለመልእክተኛው እንደዚሁም ለአማኞች ነው። ነገር ግን ሙናፊቃኖች አያውቁም እንጂ ለአላህ ስብሓነሁ ወተዓላ። ስለዚህ ለጠላቶች መደገስ በቻለው መጠን وأعدوا لهم ما استطعتم من قوة من رباط الخيل ترهبون به عدو الله وعدوكم وآخرين من دونهم لا تعلمونهم الله يعلمهم ብሏል አላህ ስብሓነሁ ወተዓላ። ዘጠነኛው الصبر والثبات عند الجهاد ولقاء العدو፣ ጠላት ጋር ስትገናኝ ትዕግስት ማድረግ መረጋጋት፣ ይሄ من أسباب النصر والتمكين على عدوهم፣ በጠላቶቻቸው ላይ ሙስሊሞች የአላህን እርዳታ ከሚያገኙበት ከሚመቻቹበት አንዱ ነው ማለት ነው። ለምን አላህ ስብሓነሁ ወተዓላ يا أيها الذين آمنوا إذا لقيتم فئة فاثبتوا واذكروا الله كثيرا لعلكم تفلحون ብሏል። አስረኛው إذن الله بالصبر والتمكين። 11ኛው الإكثار من ذكر الله في السلم والحرب፣ ጦርነትም ላይ ሆኖ ሰላምን በሆነበት ሰዓት አላህን ስብሓነሁ ወተዓላ ማውሳት ማብዛት። 12ኛው الدعاء والاستغاثة بالله تعالى بالنصر على الأعداء፣ በጠላቶች ላይ አላህ እንዲረዳቸው ዱዓ ማድረግ፣ ወደሱ መጠጋት ዱዓ ማድረግ። ለዛም ነው አላህ ስብሓነሁ ወተዓላ ረሱልም ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ إن الله حيي كريم يستحيي إذا رفع الرجل إليه يديه أن يردهما صفرا خائبتين ብለው ያሉት أو كما قال الرسول صلى الله عليه وسلم። አላህ ስብሓነሁ ወተዓላ አንድን ባሪያ የለመነው ሰው በባዶ አይመልሰውም ብለዋል። አላህ ለምን ለጋሽ ነውና እፍረታማ ነውና። وقال تعالى أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون ይላል አላህ ስብሓነሁ። وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። አላህ ለምኑኝ ብሏል። መርሃባ እላችኋለሁ። እነዛ እኔን ከመለመን የሚኩራሩ የሆኑ ወይም እኔን ከማምለክ የሚኩራሩ የሆኑ በአፍጢም ቢራቸው ጀሀነም ሳይገቡ አይቀሩም ይላል አላህ ስብሐነሁ ወተዓላ። ለዛም ነው በድር ላይ 300 ምናምን ሰሃቦች በነበሩበት ሰዓት ጠላቶች በ1000 1000 በነበሩበት ሰዓት ረሱል ዓለይሂ ሰላቱ ሰላም ኩታቸው እስከሚጎተት ድረስ አላህን ለመኑት። በመላኢካ ረዳቸው ማለት ነው አላህ ስብሐነሁ ወተዓላ። إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين አላቸው። እዚህ ጋር እናቆመው፣ በርከት ይላል። أحبابي في الله هذا والله أعلى وأعلم። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። صلى الله على نبينا محمد وعلى آله وصحبه أجمعين። السلام عليكم ورحمة الله።